የአማራ ማህበራት ህብረት በሰሜን አሜሪካ እንዲሁም በካናዳ የአማራ ማህበረሰብ ህብረት ከካናዳ የሰጡት መግለጫ። ባለቤቱን ካልናቁ አጥሩን አይነቀንቁ። መጠጊያ አጥተው የባዘዙ የኢህአፓ ቅሬቶችና ምርኮኛ ወታደሮችን አሰባስቦ ኢህዴን፣ ኋላ ደግሞ ብአዴን እንዲሁም ኦህዴድ ብሎ በፈጠራቸው ቡችሎች ኢህአዴግ ነኝ ብሎ በኢትዮጵያዊነት ለምድ ተሸፍኖ የመጣው ተኩላ ወያኔ የአገሪቱን መንበረ መንግስት ከያዘበት ጊዜ ጀምሮ አማራን አንገት አስደፍቶ ኢትዮጵያን የጥፋት አፋፍ አድርሷታል። ወያኔ በአማራና በሌሎች ሀገር ወዳድ ኢትዮጵያውያን እምቢታ ከመንበረ ስልጣኑ ሲባረር አባሪውና ተባባሪው የነበሩት ኦህዴድና ብአዴን በደል ይረሳ፣ ፍቅርና ሰላም ይሁን እያሉ ብልጽግና ነን ብለው በአማራው ላይ የታወጀውን የወያኔውን ህገ መንግስት ማስፈጸም ቀጠሉ። እንደ ወያኔው በአማራ ጥላቻ የናወዘውን ኦነግን እስከ ትጥቁ አስገብተውና ኦሮሚያ በሚሉት ግዛት እንዲንሰራፋበት ፈቅደው ይሄው አማራውን ለማያበራ የዘር ፍጅትና ለስደት ዳርገውታል። ከተጠመቀበት የአማራ ጥላቻ ጋር ያደለበውን ወታደራዊ ኃይልና ኢኮኖሚያዊ ሀብት እንደያዘ የትግራይን ግዛት ተቆጣጥሮ እንዳሻው እንዲሆን ሁር የተለቀቀው ወያኔ እስካሁን ድረስ መንግስት አለን ብለው በተቀመጡ የዋሃን ዜጎች አማሮችና አፋሮች ላይ ህልቁ መሳፍርት የሌለው መከራ እያወረደ ይገኛል። ደግነቱ ለብዙ ዘመናት የደረሰበት መከራ የመከረው አማራ እየተሰባሰበ ዛሬ ንዝረቱ ለዓለም የሚሰማ ንቅናቄ ፈጥሯል። ይህ ንቅናቄ ከወለዳቸው የአማራ ተስፋዎች አንዱ በአባት አደሩ ስርዓትና ወኔ ከየመንደሩ እየተጠራራ የተደራጀው የፋኖ ሰራዊት ነው። ከጅምሩ ከአማራ ጠሉ ስርዓት አርጋጆችና ጋሻ ጃግሬዎች የሚደርስባቸውን ማሳደድ አልፈው ጠንካራ ኃያልነታቸውን ያሳዩት የፋኖ ወጣቶች ወያኔው አማራን ከወረረ ጊዜ ጀምሮ በቂ የስልጠና፣ የመሳሪያ፣ የአደረጃጀትና የአቅርቦት ድጋፍ በሌለበት ሁኔታ በጎንደር፣ በወሎና በሸዋ ግንባሮች ተሰማርተው ለወገን ደራሽነታቸውን አሳይተዋል። መንግስት በመደበኛ የጦር ኃይልና አደረጃጀት አልቻልኩትም፣ ሁሉም ዜጋ አገሩን ያድን ብሎ በተደጋጋሚ የክተት ጥሪ ባሰማ ጊዜም በግንባር ቀደምነት የተሰለፈው ይሄው የአማራ ፋኖ ነው። የቀድሞው የአማራ ክልል ምክትል ርዕሰ መስተዳድር፣ የዛሬው የኢትዮጵያ የጸጥታና የደህንነት ጽሕፈት ቤት ኃላፊ አቶ ተመስገን ጥሩነህ ጥር 20 ቀን 2014 ዓ.ም. ፋኖ በጦርነቱ ወቅት ያደረገውን ተጋድሎና ሕዝባቸውን እየጣሉ የፈረጠጡ የመንግስት አስተዳዳሪዎችን በመታደግ ጭምር ያሳየውን የወገንና የአገር መከታነት በማኮሰስ አንዳንዶቹ እያሉ በማናጠል በዝርፊያ እንደተሰማሩ በመክሰስ ሕዝብ አስታክሱልን የሚል ሮሮ አሰምቶባቸዋል። ስርዓት የማስያዝ ስራ ይሰራል በማለት ለአማራው ምን እንደደገሱለት አመላክተዋል። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ነው ብሂሉ። በአማራው ላይ የሚደርሰው በደልና ጥቃት የከፋው በገዛ ልጆቹ አስፈጻሚነት ለረጅም ጊዜ በመሳሪያ ገፈፋ የደረሰበት የመከላከያ አቅም የማሳጣት ጥቃት ነው። ዛሬ በመከራ አልፈን የደረስንበትን የመደራጀትና ራስን የመጠበቅ አቅም ማስነጠቅ የለብንም። በሰሜን አሜሪካ የምንገኝ የአማራ ማህበራት አቶ ተመስገን ጥሩነህ በፋኖ ላይ የሰነዘሩት ዛቻ አማራው በዋዛ እንደማይመለከተውና ይህ ዛቻ በጠቅላላ የአማራን ንቅናቄ የማዳፈን ጥረት አካል መሆኑን ተገንዝቦ በጭንቅ ቀን ወገን የታደጉ ጀግኖች ፋኖዎችንና መሪዎቹን እንዲጠብቅ በማሳሰብ አስፈላጊውን ድጋፍ ሁሉ ለማድረግ ከወገናችን ጋር እንደምንቆም እናረጋግጣለን። በየዱር ገደሉ የምትዋደቁ ፋኖ ወንድሞቻችንና እህቶቻችንም ሙሉ ድጋፋችን እንደማይለያችሁ እየገለጽን ትግላችሁን አጠናክራችሁ እንድትቀጥሉ ጥሪ እናቀርባለን። በዚህ አጋጣሚ በሰሜን አሜሪካ የምንገኝ የአማራ ማህበራት ለመላው የአማራ ሕዝብ የሚከተለውን አጭር መልእክት ማስተላለፍ እንወዳለን። አሁን በወገናችንና በአገራችን ላይ ከሁሉም አቅጣጫ ያንዣበበውን ጥፋት መጠን በበቂ ሁኔታ ተገንዝበነዋል። በእኛ አንጻር የተሰለፉት እንዴት እኛን አጥፍተው አገሪቱን በአምሳላቸው እንደሚሰሯት በትጋት እያቀዱና እየፈጸሙ ይገኛሉ። እኛም አጥፊዎቻችን የሚጥሉልንን ማዘናጊያ እያንጠለጠልን እርስ በርስ መነታረኩን ትተን ዘለቄታችንን በሚወስኑ ጉዳዮች የበለጠ ተሰባስበን በአንድነት እንምከር። ለተግባር ፋኖ አርአያ ይሁነን። አንድ አማራ፣ አንድ ፋኖ። የአማራ ማህበራት ህብረት በሰሜን አሜሪካ እንዲሁም በካናዳ የአማራ ማህበረሰብ ህብረት።